ጤና ይስጥልን ተመልካቾቻችን፣ አጭር የሆነ ልዩ ዝግጅት ይዘንላችሁ ቀርበናል። ከጃዋር መሐመድ ጋር ነኝ። ሰሞኑን አሁን ያለው የመንግስት ስልጣን ላይ ያለው አካል የመንግስት ጊዜው ሲያልቅ ምን ይሆናል፣ እንዲሁም ምርጫ መቼ ይደረጋል በሚሉ ጥያቄዎች ዙሪያ የ Council of Constitutional Inquiry ወይም የህገ መንግስት አጣሪ ጉባኤ የባለሙያዎች አስተያየት ሲሰበስብ ነበረ ሰሞኑና በዚህ ላይ ሁሉም እየተነጋገረ ነው። በዚህ ጉዳይ ላይ አጭር ቆይታ እናደርጋለን ከጃዋር ጋር። ጃዋር፣ በቅድሚያ አመሰግናለሁ። እስቲ ከእንትኑ እንነሳ፣ እስቲ መሰረታዊ ነገሮች። ይሄ amicus curiae ምንድን ነው? ምን ማለት ነው? ወይም በህግ አሰራር ያለ ነገር ነው? በጣም ብዙ የሚታወቅ ነው።
እኔ እንግዲህ የህግ ባለሙያ አይደለሁም። ያለኝ የህግ ትምህርት ውስን ነው። እስከሚገባኝ ድረስ amicus curiae የሚባለው የአንድ ጉዳይ አከራካሪ ሆኖ ለህገ መንግስት ትርጉም ሲመራ፣ በእኛ ሀገር ስልጣን ያለው የ CCI የሚባለው የህገ መንግስት ጉዳዮች አጣሪ ጉባኤ፣ በአሜሪካ ደግሞ Supreme Court፣ እነሱ በዛ በአከራካሪ ጉዳይ ላይ ውሳኔ ከማስተላለፋቸው በፊት ምክር ይጠይቃሉ። ከህግ ባለሙያዎች ምክር ይጠይቃሉ። እነዛ ያ ምክር ማለት ነው ከተለያየ አመለካከት ያላቸው የህግ ፕሮፌሰሮች፣ የህግ ባለሙያዎች፣ ዳኞች ከተለያየ አይነት ነገር ይጠይቃሉ። ያ ነው።
እስቲ ስለ አካሄዱ ከመጀመራችን በፊት እንግዲህ amicus curiae የተባሉት እነዚህ የህግ ምክር የሚሰጡ ሰዎች በጽንሰ ሀሳቡ ትንሽ እኔም አየት ሳደርግ ነበር እና external ወይም ምንም አይነት conflict of interest የሌላቸው ሰዎች መሆን አለባቸው። የሚፈለገው expertise የሆነ service ኣቸው ብቻ ነው። በዚህ አካሄድ ያቀረቡ ሰዎች ያንን ያሟላሉ ብለህ ታስባለህ?
እንግዲህ በሁለት መልኩ ሊካሄድ ይቻላል። አንዱ purely academic የሆነ expertise የሆነ ጉዳይ ምክር የሚሰጡ የሚደረግበት ሁኔታ አለ። አንዳንዱ ደግሞ friends of the court ብለው interest ያላቸውንም የሚጋብዙበት ሁኔታ አለ። ያም ሆነ ይህ ግን የሚጠየቀው independent የሆነ ግን ከተለያየ አመለካከት ወሳኝ ነው። Independent ሆኖ ከአንድ side ብቻ ሳይሆን ከተለያየ በጉዳዩ ላይ የሚከራከሩ ሁለትና ከዛ በላይ የሆኑ ወገኖች ናቸው normally የሚኖሩት። በዛ ላይ የተመዛዘነ ውሳኔ ለምንድነው የሚያስፈልገው? እንዲህ አይነት የህግ ምክር ፍርድ ቤቶቹ ወይም ደግሞ በእኛ ሀገር የ council ኡ እንዲህ አይነት ግብዣ የሚያደርግበት ምክንያት በዛ በአከራካሪ ጉዳይ ላይ በጣም ትልቅ ስለሆነ ህገ መንግስት ደረጃ የሚደርስ ባለው ህጋዊ አሰራር መፍትሄ ያላገኘና ባለው ህገ መንግስታዊ ድንጋጌ ላይ መግባባት ስላልተቻለ፣ በተለይ ደግሞ እዚህም ብዙም ባይሆን አሁን በአሜሪካም ሀገር እዛ ደረጃ የሚደረሱ የሚወሰኑ ውሳኔዎች ዘላቂ ውጤት ይኖራቸዋል፣ impact ይኖራቸዋል። በቀላሉ ሊያደርጉት አይፈልጉም ዳኞቹ። ስለዚህ የተለያየ አመለካከት ያላቸው ሆኖም ግን በቀጥታ በጉዳይ ውስጥ ያልተሳተፉ፣ የአንዱ side ጠበቃ ያልሆኑ፣ ሁለት ሶስት ወይ ሁለት ተከራካሪዎች ካሉ ከነኛ ጋር ቀጥተኛ ግንኙነት የሌላቸው፣ ለነዛ ተከፍለው የሚሰሩ ያልሆኑ ወይም ደግሞ ዝምድና የሌላቸው ያላቸውን እውቀት እንዲያጋሩ የሚጋበዝበት ሂደት ነው።
Okay, I think ይሄ የተለያየ አመለካከት ያልከው ነገር አሁን እንግዲህ የተጠየቀው መሰረታዊ fundamental ጥያቄ ህገ መንግስታዊ interpretation ይደረግ ወይም አይደረግ ነው። እኔ ፕሮግራሙን ስከታተል ነበርና አይደረግ ያለ አላየውም እና ይቀጥል ቀጥሎ ሌሎች አይደረግ የሚሉትን እንሰማለን አይደለም የሚለውም እና ይሆናል። ግን diversity አላየሁበትም እኔ። አንተ አይተህበታል?
ድራማ እኮ ነው የምልህ። ማድረግም አልነበረባቸውም። ይሄንን ለፉገራ ያደረጉት ነገር ነው። አንደኛ አየህ፣ እዚህ ሀገር ሀቅ ልትደብቅ ስትሄድ ትጋለጣለህ። ሁለት ጥያቄ ነው የተጠየቀው፣ ከፓርላማው የተጠየቀው፣ ከዛም ከዛ በኋላ እዚህ በህገ መንግስት አጣሪ ጉባኤም የተጠየቀው ሁለት ነገር ላይ ሀሳብ እንዲሰጥ ነው። አንዱ በአስቸኳይ ጊዜ አዋጅ ምክንያት ምርጫ ማካሄድ ካልተቻለ መንግስት ምን ይሆናል፣ ስራ አስፈጻሚና ህግ አውጪው ምን ይሆናል፣ ምርጫው ደግሞ በምን ያክል መካሄድ አለበት የሚለው ላይ። ከዛ ጋር ተያይዞ ሌላ ምርጫ ጥያቄ አለ። አጣሪ ጉባኤው ወይም ደግሞ House of Federation ህገ መንግስታዊ ትርጓሜ ሊያደርግበት የሚችል ጉዳይ ነው ወይ የሚል ጥያቄ አለ።
መሰረታዊ።
ክርክሩ ይሄ ነው።
አካሄዳቸው ስህተት አለው። አንደኛ መጀመሪያ settle መደረግ የነበረበት የህግ ትርጉም ያስፈልጋል አያስፈልግም፣ ሁለት ክርክር ብቻ ነው ያለው። በነገራችን ላይ ገዢው ፓርቲ የህግ ትርጉም ያስፈልገዋል፣ በህግ ትርጉም ነው የሚሄደው ነው ያለው። ተቃዋሚው የህግ ትርጉም አያስፈልገውም፣ በህገ መንግስት ውስጥ አልተካተተም፣ መተርጎም አያስፈልግም። አብዛኛው opposition ይሄን ሲል፣ አንዳንዶቹ እንኳን በዛው እንሂድ ያሉ ደግሞ የህግ ማሻሻል፣ የህገ መንግስት ማሻሻል እንጂ የህግ ትርጉም አይደለም የሚያስፈልገው ነው ያሉት። ክርክሩ የህገ መንግስት ትርጉም ያስፈልገዋል ወይ አያስፈልገው ነው መጀመሪያ settle መደረግ የነበረበት። ስለዚህ ይሄንን በሀሳብ ማዳበር ከተፈለገ ከሁለቱም ወገን ያስፈልገዋል ወይ አያስፈልገው የሚል ተከራካሪ ማቅረብ ነበረባቸው። አላገኙም እንዳንል በስፋት በዚህ ጉዳይ ላይ በስፋት ሲጻፍ ነበረ። ያ ብቻ አይደለም፣ እነሱ ከጠየቁ ወዲህ በአስርታት የሚቆጠሩ ምሁራን፣ ጠበቆች አስገብተዋል። ያቀረቧቸው ግን አንድ አይነት አመለካከት ነው ይዘው የቀረቡት። Accidental አይደለም፣ በድንገት pick አድርገዋቸው አይደለም። ወይ pick ሊያደርጓቸው አይችሉም። ምክንያቱም ቢያነቡ፣ diverse view ቢፈልጉ ኖሮ ይሄን side የሚከራከረውን ታነሳና ከዚህ side የሚከራከረውን ታነሳና አንድ ላይ ታመጣለህ። ህዝቡ ማወቅ ያለበት፣ ሁላችንም ማወቅ ያለብን፣ እኔም የማውቀው እነሱ የማይክዱት፣ እዛ ድራማ ላይ የተሳተፉት የህገ መንግስት አጣሪ ጉባኤን ሲመሩና ሲጠይቁ የነበሩት የተወሰኑት ሰዎች ዋና ዋናዎቹ ይሄንን የመንግስትን አቋም በማርቀቅ ላይ ተሳታፊ ነበሩ።
እስቲ ጥቀስ፣ እስቲ ግልጽ አድርገህ።
የህገ መንግስት አጣሪ ጉባኤ አመራሮች ገና ጠቅላይ ሚኒስትሩ ለፓርቲዎቹ ሳያቀርበው፣ ወደ ፓርላማ ገና ሳይመራ፣ ገና ምርጫው እንደተላለፈ ሲታወቅ የህግ ባለሙያዎች ተሰብስበው ነበር። በዚህ ውስጥ ተሰብስበው ነው ጠቅላይ ሚኒስትሩ ይሁን የአቃቢ ህጉ የተናገሩት ነገር ትዝ ካለህ፣ ይሄ ሀሳብ በሶስት ቡድን ነው የቀረበው። ሶስት independent የሆኑ ቡድኖች ናቸው የቀረቡት። የአቃቢ ህግ ቢሮ ያሉ፣ ጠቅላይ ሚኒስትር ቢሮ ያሉ እና independent የሆኑ scholar ኦች ያሉ በሙሉ እዛ ውስጥ የተሳተፉት maybe አንድ ሁለት ሰው ካልሆኑ በስተቀር የአጣሪ ጉባኤ ውስጥ ካሉት ውስጥ ዋና ዋናዎቹ እንደ independent expert ገለልተኛ ምሁራን ተብለው የቀረቡት በሙሉ ተሳታፊ ነበሩ። እዛ ውስጥ ሀሳቡን በማርቀቅ ደረጃ ላይ ማለት ነው። ተሰብስበው ለመንግስት የሚያዋጣው ይሄ ነው ብለው አዘጋጁ። Already እነሱ ቀቅለው አብስለው ቀምሰው ጥሩ ነው ብለው ለገበታ ያደረሱትን ራሳቸው ጋር የቀቀሉትን ነው ተመልሰው እንደ evaluate ለማድረግ ደግሞ ቀማሽ ሆነው የቀረቡበት ሁኔታ ነው የምታየው። Imagine ገና ለፓርቲው የገዢውን ፓርቲ አቋም ያረቀቁት ግለሰቦች፣ recommend ያደረጉት ግለሰቦች ጉዳዩ ወደ ፓርላማ ሄዶ በፓርላማ ሮጦ ሲመጣ ለሁለት ተከፍለው ግማሾቹ የህገ መንግስት አጣሪ ጉባኤ አመራር ሆነው ጥያቄ ይጠይቃሉ። ግማሾቹ ደግሞ independent expert ሆነው፣ you see what I'm saying, independent expert ሆነው መልስ ይሰጣሉ። መጨረሻ ላይ ድራማ ሆነ። ምክንያቱም ድራማው ተጋለጠ። አንደኛ almost በመንግስት ባቀረበው document ውስጥ የተካተተው ነው ሁሉም ሲደግሙት የነበሩት። አንድም ለየት ያለ ሀሳብ አልነበረም። ከጠቅላይ ፍርድ ቤት Supreme Court የመጡ አሉ።
ወይዘሮ
ሌሎች ደግሞ ከፖለቲካ wing የመጡ አሉ። ከፖለቲካ ከፓርቲ የመጡትን ተዋቸው ነው የምልህ። Non partisan የተባሉት ዳኞቹ they participated in the drafting of the government's position። እንዲህ አይነት clear የሆነ conflict of interest ነው ያለው። Maybe መጀመሪያ እኛ ጋር አይመጣም ብለው አስበው ከሆነ ራሳቸውን recuse ማድረግ ነበረባቸው። ይቅርታ ጠይቀው መልቀቅ ነበረባቸው። መጀመሪያ ሀሳቡ ሲቀርብ፣ ይሄም በ evidence ማቅረብ እችላለሁ። በነገራችን ላይ መጀመሪያ ሀሳቡ ሲቀርብ ተሰብስበው ከሁለት ቡድን ነው እንትን ያደረጉት፣ ከ Legal Reform Project እዚህ ሀገር የሚያካሂዱት፣ በነገራችን ላይ ከዩኒቨርሲቲው የመጡትም ከፍርድ ቤቱ የመጡትም በሙሉ በዚህ ጉዳይ ላይ ተወያይተው ለመንግስት recommend ለገዢው ፓርቲ recommendation አቅርበው ያ የነሱ recommendation ተቀባይነት አግኝቶ ወደ ፓርላማ ተልኮ በአንድ ፓርቲ በቁጥጥር ስር ባለ ፓርላማ ተቀባይነት አግኝቶ ሲመራላቸው እነሱ ካባቸውን ብቻ ለውጠው በሁለት ተከፍለው ቀረቡ ማለት ነው። በአንድ ወገን የህገ መንግስት አጣሪ ጉባኤ አባላት ሆነው ጥያቄ ይጠይቃሉ። As if they don't know anything፣ በቃ በዚህ ውስጥ እንዳልተሳተፈ ሰው። This illegal እኮ በሌላ ሀገር። Can you imagine የ Supreme Court እንደዚህ constitutional dispute ያለበት ጉዳይ ላይ የሪፐብሊካን ፓርቲን position አማክሮ ለፕሬዝደንቱ ምክር ሰጥቶ የሪፐብሊካን ፓርቲ ወይም ደግሞ ፕሬዝደንቱ አሁን ትራምፕ ይዞት የቀረበውን አቋም እንደገና ደግሞ Chief Justice ኡ ተመልሶ ሲያቀርብ እና በዛ መልኩ ይዘው ቀረቡ። እነሱ በዚህ የ constitutional inquiry ሰዎች እዛ እንደዛ ቀረቡ። ያ ብቻ አይደለም ትልቁ ሸፍጣቸው። ከአንድ ከሁለት ሰዎች በስተቀር እርግጠኛ መሆን የማልችለው በአምስቱ ላይ በእርግጠኝነት ነው የምነግርህ፣ በእርግጠኝነት draft ያደረጉ ሰዎች ናቸው። በእርግጠኝነት ነው የምነግርህ፣ draft ያደረጉ ሰዎች ናቸው። እነዚህ ሰዎች ናቸው ለመንግስት ሀሳብ አቅርበው የእነሱ ሀሳብ ተቀባይነት አግኝቶ እንደገና እንደ ነፃ ዳኝ ነፃ expert ኦች ተዘጋጅተው ቀረቡ። ደግነቱ ምን እንደሆነ ታውቃለህ? አጋለጣቸው። ምክንያቱም ትንሽ እንኳን pretend ማድረግ አልቻሉም፣ act ማድረግ አልቻሉም። ለዛ ነው ትዕይንቱ በሙሉ joke sham ነው ያልኩበት ምክንያት። አንዳንዴ እዚህ ሀገር የህዝብ እውነታ፣ የህዝብ ደም ብዙ ነገር ሲያሳስታቸው ታያለህ። ሲርበተበቱ ነበረ show ሲያደርጉ ታዋቂ ምሁራን፣ ታዋቂ expert ኦች case ማድረግ አቅቷቸው ሲንቀጠቀጡ ነበረ እዛ stage ላይ because they know what they are doing is ethically indefensible።
Okay, I think ሌላው እስቲ Prime Minister ኡ ይሄ የ CCI የሚባለው ወይም የህገ መንግስት አጣሪ ጉባኤ፣ የህገ መንግስት ጉዳዮች አጣሪ ጉባኤ የሚባለው ልክ ቅድም ስትለው እንደነበረው እንደ አሜሪካ ሀገር Supreme Court ም ሊታይ የሚችል ነው የሚል argument አቅርበዋል። He's on record። በእርግጥ የዚህ አካል ሚና መወሰን ነው ማማከር ነው?
ማማከር ነው። ለ House of Federation ምክር ይለግሳሉ። ጉዳዩን ካዩ በኋላ አንደኛ መቀበል እንችላለን ወይ አንችልም፣ መፍትሄው ምንድነው የሚለውን ለ House of Federation ያቀርባሉ። House of Federation በአንድ ፓርቲ እጅ ስላለ ምንም reject የሚያደርገው ምንም እድል የለውም። እነዚህም reject እንዴ reject እኮ የመንግስትን application፣ የገዢው ፓርቲ application reject እኮ አይደለም እያልን ያለ ነው። ያለውን ክርክር እኮ accommodate እኮ አላረጉትም። ሁለት ናቸው ዋና ዋና ጥያቄዎቹ። አንደኛ ህገ መንግስታዊ ትርጉም ያስፈልገዋል አያስፈልገውም። ሁለት ክርክር እየተካሄደ ነው ያለው። ምሁራን ምናልባትም በኢትዮጵያ ህገ መንግስት ታሪክ ስለ መንግስት ስልጣን መራዘም ምናምን እኔ እንደ ህግ ምሁራን ራሱ ይሄን opportunity እንዴት waste ያደርጋሉ የሚለው ነው የገረመኝ። ይሄ ህገ መንግስት ለመጀመሪያ ጊዜ ለክርክር ቀረበ። ክርክር ነው እየተካሄደ ያለው። ክርክር ባይኖር ኖሮ፣ አሁን ambiguity ባይኖር ኖሮ እዛ አይቀርብም ነበር። ክርክር እኛ እያልን ያለ ነው፣ ተቃዋሚውም እያለ ያለው፣ ሌሎች ምሁራንም እያሉ ያሉት ለህገ መንግስቱ በህገ መንግስቱ ውስጥ አልተካተተም፣ ስለዚህ interpret ማድረግ አይችልም የሚል አለ። መከራከሪያው ሊያዋጣም ላያዋጣም ትክክልም ትክክልም ላይሆን ይችላል። እራሳቸው ጠይቀዋል። ወይዘሮ መዓዛ ፈርመው ባወጡት ደብዳቤ ላይ አንዱ ጥያቄ ህገ መንግስታዊ ትርጉም ያስፈልገዋል ወይ አያስፈልገውም የሚለውን ሀሳብ እንድትሰጡን ይላሉ። ሁለተኛው ምርጫ መካሄድ ስለማይቻል በመንግስት አካላት ስራ አስፈጻሚውና legislative ምን ይሆናሉ? ሶስተኛ ምርጫ በምን ያህል ጊዜ ውስጥ መካሄድ ያለበት? ሶስት ጥያቄ ነው የጠየቀው። አንደኛው ጥያቄ ወሳኝ ነው። የአንደኛውን ጥያቄ ከፈታህ በኋላ ነው ይሄ CCI ወይም ደግሞ የህገ መንግስት አጣሪ ጉባኤ ይሄንን ለመፍታት ያስፈልገዋል ይችላሉ የሚለው እሱ ላይ ነው ትልቁ ክርክር መካሄድ የነበረበት። ምንም ክርክር አልተካሄደም። ያቀረቧቸው expert ኦች በሙሉ endorse ነው ያደረጉት። ምክንያቱም select ያደረጉት ትንሽ ግልጽ ላድርገው፣ 5 ቀን ምናምን ነው ሰጥተው ሰውን amicus curiae ወይም amicus brief አቅርቡልን ብለው የጠየቁት። በዛ በአጭር ጊዜ ብዙ ሰው ጻፈ።
Deadline ኑ አርብ ማታ ነበር። ስብሰባ የተደረገው ቅዳሜ ጠዋት ነው። Really በአንድ ሌሊት ውስጥ ሁሉን አንብበው፣ ሁሉ ከገባ በኋላ፣ መቼም አስተማሪ ነበርክ ታውቀዋለህ። You have to read submission ኑን በሙሉ፣ ሁሉን አጣርተው ነው እነኛን ሰዎች pick ያደረጉት በዛች ሌሊት ማለት ነው። በዛች ሌሊት የቀረበልን 15 ምናምን ውሸት ነው፣ ትክክል አይደለም። ከዛ በላይ ነው የቀረበውም አውቀዋለሁ። Record እያደረግን ስለነበረ የገዢውን ፓርቲ አቋም የሚቃወም ትንታኔ የሰጡት በሙሉ reject ነው የተደረጉት። Reject ነው የተደረጉት። ያ ብቻ አይደለም። ከቀረቡት ሰባት የህግ ባለሙያ ብለው ከቀረቡት ውስጥ አምስቱ ከአንድ ቡድን ነው የመጡት። Clear የሆነ ገዢውን ፓርቲ ይሄን አቅርብ ብለው ከመከሩት በኋላ በዛ አዙረው እዚህ ጋር ዳኛ ሆነው ይቀርባሉ፣ እዚህ ጋር አማካሪ ሆነው ይቀርባሉ። ሰውን ለመሸወድ በ live ቴሌቪዥን ያስተላልፉታል። ሸውደው በማስመሰል ተቀባይነት ለማስገኘት የመጡበት የልጅ ልጅ ጨዋታ ነው ግርማ።
አንድ ደግሞ ወይዘሮ መዓዛ ሲጠይቁት የነበረውም ነገር አለ። እሳቸው ይሆን ብቻ አንዱ ከዳኛዎቹ አሁን አስፈጻሚውን አካል ሁለት ሀሳብ ሲንሸራሸር እንደነበረ ነው የተረዳሁት። In fact አንድ ጊዜ ነው ያየሁት እንትኑን። አንደኛ አስፈጻሚውን አካል ካለ ፓርላማ ማስቀጠል፣ ይሄ ተቃዋሚዎችም suggest ያደረጋችሁት ነገር ማለት ነው። ሌላው ደግሞ አስፈጻሚውን አካል ከፓርላማው ጋር ማስቀጠል ምንድን ነው ጠቀሜታው፣ ምንድን ነው merit demerit ኡ ሲባል ነበርና በዚህ interpretation ውስጥ አስፈጻሚውን አካል ካለ ፓርላማ ማስቀጠልም ሀሳብ አላቸው ማለት ነው። እንዴት? ጥያቄው ግልጽ አልነበረም ለኔ። በእርግጥ
ውሳኔው አልቋል ግርማ። ውሳኔው ገና ፓርላማ ሳይደርስ ቁጭ ብለው legal strategy አውጥተዋል። ምርጫ አልተካሄደም። ይሄ የህገ መንግስት ቀውስ ፈጥሮብናል። መቀጠል አለብን። ስልጣንን ሳንለቅ መቀጠል አለብን። የተወሰነ ነው።
ከነ ፓርላማቸው።
አዎ፣ እንደ ጠቅላይ ሚኒስትሩ እኮ ግልጽ እኮ ያደረጉት ነገር ነው። ገና ገና የህገ መንግስታዊ ትርጉም የሚፈልገውን ጉዳይ ተርጉሞ እኮ ጨርሰውታል አይደለም እንዴ በንግግራቸው?
እሱ ትክክል ነው። እሳቸውን ብቻ ሳይሆን ሌላ ባለስልጣንም
ደጋግመው ብለውታል፣ ደጋግመው ብለውታል። Already fait accompli ነው ይሄ። እነዚህ ጠበቆች የ political ፓርቲዎቹን የጠቅላይ ሚኒስትሩ okay፣ የፖለቲካ ክርክር ነው፣ እሱ እንከራከርበታለን። ስልጣን መቆየት መፈለጋቸው is fine። የሚያሳምመው ግን በተለይ ደግሞ እዚህ ሀገር ውስጥ የህግ የበላይነት እንዲመጣ ይታገላሉ ተብለው ተስፋ የሚጣልባቸው ሰዎች እንዲህ አይነት የቃቃ ድራማ ውስጥ መሳተፋቸው፣ እስቲ አላደረግንም ይበሉ መጥተው። ገና ኮሮና እንደመጣና ብርቱካን ምርጫው እንዲተላለፍ ወስና ማድረግ አልችልም ብላ ወደ ፓርላማ እንደላከች ስብሰባ ተሰብስበው ነበር። By the same people ይሄኛውን አሁን የአሁኑ ውይይት convene ባደረጉ ሰዎች ተሰብስበው ነበር። በተደጋጋሚ ተሰብስበው የሚያዋጣው የህግ ከለላ ምንድን ነው? መጀመሪያ እንደተገናኙ እና ሲወያዩ አንዳንዶቹ እንዳውም ህገ መንግስቱ ውስጥ ምርጫን ለማስተላለፍ የሚያዋጣ መንገድ የለም እስከ ማለት፣ አንዳንዶቹ ደግሞ best solution is amendment፣ ህገ መንግስት ማሻሻል ነው የሚያዋጣው ብለው ጽፈውታልም እንጂ መጨረሻ ላይ ግን ተወያይተው ተከራክረው በገዢው ፓርቲ ትዕዛዝ መሰረት ወደ interpretation እንደሚሄድ እንዳለበት አስቀመጡ። ገዢ ፓርቲው ለገዢ ፓርቲው የሚሆነውን document አቀረቡ። በአንድ ወገን 4 ሳምንት በፊት ልክ የገዢው ፓርቲ የህግ አማካሪ ሆነው ያገለገሉ ግለሰቦች ለሁለት ተከፍለው በአንድ ወገን አጣሪ ኮሚሽን፣ በአንድ ወገን ለአጣሪ ኮሚሽኑ ምክር ሀሳብ የሚያቀርቡ ገለልተኛ የህግ ባለሙያ መስለው ቀርበው የተቀነባበረ ድራማ ነው የሰሩት።
Anyways ኢትዮጵያ ይሆናል፣ ያው ሌላ ሀገር ቢሆን ወንጀል ነው ምናምን ስትል ነበረ። ኢትዮጵያ ይሆናል እንደዚህ አይነት ነገር ብዙ ነገርም ሆኗል።
ምክንያቱም ለመሰለ በጣም ትንሽ የተሰማኝ ከዚህ በፊት የነበረውን ስራ ሲተቹ ነበር። ከዚህ በፊት ዳኞቹና አቃቢ ህጎች የደህንነት መስሪያ ቤቱና የገዢው ፓርቲ ጠርቶ ነገ በዚህ ፖለቲካ እስረኛ ላይ የዋስ መብት እንዳታከብር፣ በዚህ አይነት ክሰሰው፣ በዚህ አይነት አቆየው እየተባለ ትእዛዝ ማታ የተወሰነ ውሳኔም ፍርድ ቤት ጋዋን ለብሰው ሲያስፈጽሙ ነበረ ተብለው ዛሬ ይሄን ድራማ ሲሳተፉ ያሉ ሰዎች ከኛ ጋር ሲተቿቸው ነበረ። ዛሬ ደግሞ ተመልሰው በተቃዋሚና በመንግስት መካከል ያለውን ክርክር this is constitutional moment፣ real debate ሊደረግ የሚችልበት፣ real ክርክር ሊካሄድ የሚችልበት። ይሄን proposal የገዢው ፓርቲ proposal ነው። ገዢው ፓርቲ ወደ ፓርላማ አቅርቦት ፓርላማው ይዞ ለነሱ ወደ Council of Constitutional Inquiry የላከው ነው። እራሳቸው በዚህ ውስጥ ሞራልና ሕግን ጥሰው ተሳትፈው ይሄንን proposal በማዘጋጀት ላይ ያለ አንዳች ህፍረት ደግሞ hand pick ተደራርገው በሁለት ተከፍለው በአንድ ወገን አጣሪ ኮሚሽን፣ በሌላ ወገን የ independent expert ሆነው መጡ። ይሄ ብቻ አይበቃቸውም። አንድ side ብቻ እንኳን ስለፈለጉ የተለየ አቋም፣ የተለየ ትንታኔ ያላቸውን ምሁራኖች በሙሉ ከውስጡ አስቀሩ። ሲሆን ሲሆን መሆን የነበረበት balance ለማድረግ ገዢውን ፓርቲ ያቀረበውን proposal የሚደግፉ፣ እንደዛ የሚደግፉ የህግ ባለሙያዎችን ትጋብዛለህ። ያንን የሚቃወሙ ደግሞ ተቃዋሚ የሚያቀርበውን አመክንዮ የሚደግፉ ታቀርብና ታከራክራለህ። ከመካከሉ ውሳኔ ትወስዳለህ። ለዛውም እንደ ገለልተኛ ወገን። ይሄ CCI አብዛኛው በ political ከገዢው ፓርቲ፣ almost ሁሉም በገዢው ፓርቲ ነው። Already የ bias ችግር አለ። Already የተሾሙት በገዢው ፓርቲ ሆኖ እያለ ከዛ አልፈው እኮ ነው የምልህ፣ naturally predispose ከሆኑበት bias አልፈው እነሱ ባዘጋጁት proposal ላይ በሁለት ሚና እንደ ዳኛና እንደ ህግ አማካሪ ሆነው ቀርበው ያደረጉት ድራማ ነው።
እዚህ የህገ መንግስት ትርጓሜ ሂደት ላይ ጃዋር፣ ከዚህ በፊት የነበረ precedence ም ነበር የሚል የህግ ሰዎች ሲያነሱ ሰምቻለሁ፣ አንብቤያለሁ። Precedence ኡ ምንድን ነው? የህግ dispute የሌለው ነገር የህግ ትርጓሜ አያስፈልገው ተብሎ even ከዚህ በፊት በወያኔ ጊዜም ማለት ነው ሁለት case እንደቀረበ ለምሳሌ ዶክተር ጸጋዬ አንስቶ ሲከራከር ሰምቻለሁ። እና በዛ ጊዜ ራሱ disputed ያልነበረ ነገር ለ interpretation አይቀርብም የሚል ነገር ከቀረበ አሁን የተሻልንን ምን እውነት ለመናገር እኔና አንተም እዚህ ቁጭ ያልነው የተሻለ ሁኔታ ነው በሚል ነው እዚህ ሀገር የገባ ነው። እና እንዴት በዚህ ደረጃ ተንደርድረን ወረድን?
ነገሮቹ ከኋላ ማርሽ ከገቡ ቆዩ። ያው look፣ ሁለት ነገሮች ነው ያሉት። አንደኛ ግልጽ ያልሆነ አከራካሪ ጉዳይ አለ ወይ? ሁለተኛ የተከራከሩ ወገኖች ሁለቱም በሌሉበት ነው ይሄን ነገር ያደረጉት። ያንንም እኮ ትተን ነው የምልህ መቀበላቸው። አሁን ይሄ ነበረ ክርክር ላይ መቅረብ የነበረበት፣ number one መቅረብ የነበረበት የህግ ትርጓሜ ያስፈልገዋል ወይ አያስፈልገውም የሚለው ነው ትልቁ ክርክር እየተካሄደ ያለው፣ በሚዲያም ላይ በጽሁፍም እየተካሄደ ያለው ክርክር ነው እየተካሄደ ያለው። አንደኛ አከራካሪው ገለልተኛ መሆን ነበረበት። አከራካሪ ወገን ገለልተኛ መሆን ነበረበት። Instead አከራካሪው ወገን መከራከሪያ የገዢውን ፓርቲ መከራከሪያ ነጥብ ካዘጋጁት ውስጥ ነው። አንድ። ሁለተኛ ሁለት ተከራካሪ ወገን መኖር ነበረበት። Instead ያመጧቸው በሙሉ አንዱን ወገን ደግፈው የመጡ ናቸው። ከዚህ ረገድ ለምን ይሄን አደረጉ? ለምንድን ነው አንድ ወገን ብቻ የጋበዙት? እንደሚሸነፉ ስለሚያውቁ ነው። በተለይ በቴሌቪዥን ለምን በቴሌቪዥን አስተላለፉት? የፓርላማውን ውይይት እኮ አላስተላለፉትም በቴሌቪዥን። ህጉ የሚጠይቀውን የፓርላማ ውይይቶች በሙሉ በቴሌቪዥን መተላለፍ አለባቸው እየተባለ በዚህ ጉዳይ ላይ የተደረገው ውይይት በቴሌቪዥን አልተላለፈም፣ በቀጥታ አልተላለፈም። ይሄ ግን በቀጥታ ተላለፈ። It's drama፣ ህዝቡን ለመሸወድ የሚያደርጉበት ጨዋታ ነው። ምክንያቱም ሁለት ተከራካሪ ወገን ህገ መንግስት ትርጉም ያስፈልገዋል አያስፈልገው የሚል ሁለት ተከራካሪ ወገን ጠበቆች ቢከራከሩ ኖሮ፣ የህግ ባለሙያ ቢከራከሩ ኖሮ ሸፍጡን ያጋልጠው ነበር። የመንግስት ሚዲያ ሰሞኑን አይተህ እንደሆነ በሙሉ ምሁራኖች እንዲያሉ፣ የእንትን ቀበሌ ሰዎች እንዲያሉ፣ የእንትን ዩኒቨርሲቲ ሰዎች እንዲያሉ፣ ህገ መንግስታዊ ትርጓሜ ነው የሚያዋጣው ብለዋል ምናምን። እሱ ነው እነኚህ ጠበቆችን መልሰው የደገሙት። ገዢው ፓርቲ እየገነባ ያለው narrative build ለማድረግ ነው። ከዚህ day zero plan ነው ያደረጉት። ከ day zero ተወያይተው ይሄንን proposal አቀረቡ። ከዛ በቴሌቪዥን ለይስሙላ አቀረቡ። ሁለት ወገን ከሆነ ግን lose እንደሚያደርጉ ስለሚያውቁ አንድ ተወዳዳሪው አንድ ወገን ብቻ ነው። Basically እንዴት መሰለህ፣ እግር ኳስ ከወሰድክ ለአንድ ክለብ አብረው train ያደረጉ ሰዎች አንድ ወገን በሁለት ተከፈሉ ማለት ነው። ግማሽ ወገን ኳስ ተጫዋቾች ሆኑ፣ ግማሽ ወገን referee ሆኑ፣ ዳኛ ሆኑ። ሌላኛው ወገን ጨዋታ ውስጥም የለም። ስለዚህ ኳሷ ስትገባና ፊሽካ ሲነፋ ብቻ ነው አንተ የምታየው። Already ግን አብረው ተስማምተው ጨርሰው አብስለው ያመጡትን ጉዳይ ነው በቴሌቪዥን ለማስተላለፍ ህዝብ ለመሸወድ ያደረጉት። It's sad፣ ምክንያቱም it's not the first time እንዲህ አይነት ነገር የሚደረገው። አሁን ግን ለለውጥ እድል ባለበት ሁኔታ ላይ በተለይ ደግሞ የህግ ባለሙያዎች፣ የራሳቸውን independent life መኖር የሚችሉ ሰዎች እንዲህ አይነት ነገር ውስጥ መግባት አሳዛኝ ክስተት ነው።
በጣም አመሰግናለሁ። ሁለት መሰረታዊ ጥያቄዎችን፣ ነጥቦችን ላንሳና ውይይታችን እናበቃለን። አንደኛ እንግዲህ በጣም ruined በሆነ ድራማ ነው ያልከው። ድራማውም ruined ነው፣ በጣም የተሻለ script ተሰራለት አይደለም ብላል እና በእንደዚህ አይነት ሁኔታ ከቀጠሉና የሚሉትን ወደ ማድረግ ከሄዱ ምን ይፈጠራል? አንድ። ሁለተኛ ከ opposition ኑ በኩልም ደግሞ ለምሳሌ ህወሀት ዋና ተዋናይ የነበረ ነው በዚህ ህገ መንግስት ሂደት ውስጥም በመንግስት አስተዳደር ውስጥም እና እነሱም የተለየ አይነት ሁኔታ ውስጥ ናቸው እና የራሳቸው clear የሆነ አቋም አላቸው እና ሁለቱም ከቀጠሉበት ultimately ምን አይነት political dispensation ይኖራል እዚህ ሀገር?
Look፣ የህገ መንግስታዊ ቀውሱ ከመምጣቱ በፊት ሀገሪቷ ወደ ፖለቲካ ቀውስ እየተመለሰች ነበረ። ምርጫ 2015 ተካሄደ። በ6 ወር ጊዜ ውስጥ ወደ ቀውስ ገባን። 4 ዓመት ቀጠለ። ስርዓቱ ተገፍቶ ወደ ለውጥ ገባን። ለውጡ ግን ከሀዲዱ ወጥቶ ሀገርን ወደ ዲሞክራሲ ለማሸጋገር ሳይሆን የአንድ ወገን የበላይነት፣ የአንድ ፓርቲ የበላይነት፣ የአንድ ግለሰብ አምባገነናዊ ስርዓት የመገንባት ስራ ላይ ነው focus የተደረገው። Already ፖለቲካ ቀውስ ውስጥ ገብተናል ማለት ነው። ምርጫውን ኮሮና ገብቶ ባያበላሸው አንደኛ ምርጫ ለማስካሄድ የሚያስችል ነባራዊ ሁኔታም አልነበረም። ሁለተኛ ምርጫ ቦርድም ዝግጁ አልነበረም። ለዛ ነው ምርጫው በቀረበ ቁጥር ገዢው ፓርቲም እየተርበተበተ የመጣው። Intervention ገባ። ለሀገሪቷ የሚያዋጣው የፖለቲካ ስምምነት እንጂ የህግ ፈተላ አይደለም ያልነው ለዚህ ነው። ህገ መንግስት ማለት የፖለቲካ ስምምነትን ያቀፈ ሰነድ ነው። የፖለቲካ ስምምነት ካለ ህጋዊ ማዕቀፍ ብዙ ጊዜ ታገኝበታለህ በብዙ መልኩ። በነገራችን ላይ የህግ ባለሙያዎች የፖለቲካ ተዋናዮች የተስማሙበትን ነው በህጋዊ ቋንቋ በህጋዊ ቴክኒክ የሚሰሩት። Technical ስራ ነው አሁን የሚሰራው። የፖለቲካ ስምምነት የለም። በፓርቲዎች መካከል የፖለቲካ ስምምነት የለም። አምባገነናዊ ስርዓት ለመመለስ እየተሞከረ ነው። በክልል መንግስታትና በፌዴራል መካከል ያለው ክፍተት እየሰፋ ነው እየሄደ ያለው። የፖለቲካ ስምምነት ይካሄድ እያልን እነሱ ግን ይሄንን እኮ በነገራችን ላይ ያውቃሉ። ጉዳዩ ህገ መንግስታዊ እንዳልሆነና ፖለቲካዊ እንደሆነ። ዋናው በህገ መንግስታዊ አካሄድማ እናሸንፋለን ብለው ቢያስቡ ኖሮ ከሁለት ወገን ያለውን ክርክር ያቀርቡና ገለልተኛ የሆኑና ሰፊ ውይይት ክርክር ተካሂዶበት ውሳኔ ይሰጥ ነበረ። ፖለቲካዊ ስለሆነ ፖለቲካውን ስለሚፈሩት ነው ወደ ማጭበርበሩ እየሄዱ ያሉት። ከህወሓት ጋር ተያይዞ፣ ከትግራይ ጋር ተያይዞ ያለው ጉዳይ በነገራችን ከህወሓት ጋር ብቻ አይደለም። አሁን it has become ማዕከላዊ ስልጣን የያዙት የብልጽግና ሰዎች አህዳዊ ስርዓት ለመመስረት ወስነው እየተንቀሳቀሱ ነው። አሁን ብቻ አይደለም፣ ወደፊት የመሬት ይዞታን፣ መሬት ህግን ለመለወጥ ዝግጁ ናቸው። የሀገሪቷን ስርዓት ከ parliamentarian ወደ presidential ለመለወጥ እየተዘጋጁ ናቸው። የሀገሪቷን ፌዴራሊዝም ከብሔር ፌዴራሊዝም ወደ ጂኦግራፊ ፌዴራሊዝም ለመለወጥ እየተሰራበት ነው። በነገራችን ላይ እነኚህ ግማሾቹ እነኚህ ጠበቃዎች እዛ ላይ እየሰሩ ነው ያሉት፣ እነኚህ የህግ ባለሙያዎች። ትግራዮች ይሄን ያውቁታል፣ እኛም እናውቀዋለን እኮ፣ ዝም ብለን ነው እንጂ የምንለው። ይሄን ስለሚያውቁት አሁን ያለው በትግራይና በፌዴራል መካከል ያለው የምርጫ ጉዳይ ብቻ አይደለም። Really በእኛምና በእነሱ መካከል ያለው የምርጫ ጉዳይ ብቻ አይደለም። Fundamentally የፌዴራል መንግስትን ስልጣን የያዙት ሰዎች የሚሄዱበት አካሄድ የብሔር ብሔረሰብ መብትን የሚደፈጥጥ፣ ሀገሪቷን ወደ ባሰባት ቀውስ የሚያካሂድ ነው የሚል ተቃውሞ አለ። Of course ከህወሓቶች ጋር የስልጣን ሽኩቻቸው እንዳለ ሆኖ ከህወሓት ወጣ ስትል ግን በትግራዮች መካከል ያለው ነገር በሰበብ አስባብ ወደ ማዕከለ ስርዓት ሊመልሱ ነው የሚለው ጥርጣሬ widespread እየሆነ የመጣ ነው ያለው። ይሄ ድራማው በህገ መንግስት አጣሪ ጉባኤ የሚደረገው ድራማ አለቀ እንበል እና ትግራይ መቼም እንደምታየው ኮሮና ገብቶ ተባብሶ ካልከለከላቸው በስተቀር ምርጫውን ያካሂዱታል። የትግራይን ህዝብ መቼም መንግስትን ለምን መረጥክ ልትለው አትችልም። ሁለተኛ ደግሞ በፌዴራልና በትግራይ መካከል ያለው ግንኙነት በ already ሻክሯል። የፌዴራል ህጎች እዛ ተፈጻሚ አይደሉም። በፌዴራል መንግስት ያሉ የህወሓት የትግራይ ባለስልጣኖች ተባረዋል። የፌዴራል መንግስቱና እኮ ትግራይ የፍቺ process ኡ ተራዘመ እንጂ እንደቀጠለ ነው ያለው። ምን ሊያደርጉት ነው? የትግራይ ክልል ምርጫ ቢያካሄድ ምን በቃ illegitimate ነው ይሉታል። ልክ እኛ ዛሬ የእነሱን ድራማ illegitimate ነው እንደምንለው እነኚህም እነኛን illegitimate ነው ይሉታል። ከዛ ያለፈ ምንም የሚመጣ ነገር የለም። ግን ሀገሪቷን ቀስ በቀስ እያፈረሷት ወደ ዲሞክራሲያዊ፣ ፍትሃዊ፣ ልማታዊ አንድ ሀገር ለመመስረት የምናደርገው ሲደረግ የነበረውን በማጨናገፍ አዲስ አምባገነናዊ ስርዓትና አዲስ አህዳዊ የበላይነት ያለው ስርዓት ለመገንባት በሚያደርጉት የልጅ ጨዋታ ሀገር እያፈረሱ ነው እየሄዱ ያሉት። ፖለቲከኞቹ ያደርጉት ካድሬዎች ናቸው። ከካድሬ ከዚህ የበለጠ ብዙ የምጠብቀው ነገር የለም። Renowned የሆኑ የህግ ባለሙያዎች፣ people who should know better፣ ለዚህ ሀገር ዛሬ technical መፍትሄ እንደሌለና የፖለቲካ ስምምነት ወሳኝ መሆኑን እያወቁ ስልጣን ላይ ያለው ቡድን የእነሱን አመለካከት ስላንጸባረቀ፣ ለዛው ለጊዜያዊ ስላንጸባረቀ ብቻ ለዲሞክራሲ ያለውን እድል የሚያጨናግፍ ስራ ውስጥ በቀጥተኛ ተሳትፈው ሲያደርጉ ማየት አስነዋሪና አሳፋሪ ነው።
በጣም አመሰግናለሁ። I think ይበቃናል። የምትጨምረው ነጥብ ከሌለ ተመልካቾቻችን እናመሰግናለን። አጠር ያለ ቆይታ ነበር ከጃዋር መሐመድ ጋር ያደረግነው። ሰሞኑን የህገ መንግስት ጉዳዮች አጣሪ ኮሚሽን ባዘጋጀው ውይይት ላይ ተመርኩዘን ያዘጋጀንላችሁ አጭር ውይይት እቺ ነበረች። እናመሰግናለን። ጃዋርም በድጋሚ አመሰግናለሁ።
አመሰግናለሁ።
Thank you.